ስፖንሰር ማድረግ ከጀመርን almost አሁን ወደ 20 ዓመት አካባቢ ይሆናል። በጠቅላላ በዚህ ቤተክርስቲያን ከ1600 ሰው በላይ ነው የመጣው ስፖንሰር የተደረገው፣ የገቡት ማለት ነው። አንድ ስደተኛ ሲመጣ ምግቡንም የቤት ኪራዩንም ለአንድ ዓመት እችላለሁ ነው።
ቤተክርስቲያናችን የምትጠይቀው ገንዘብ አለ የሚያዝ?
አሁን እኛ ለቤተሰብ የሚያደርጉ ለማያውቁት ሰው ቢያደርጉ ቤተክርስቲያን ውስጥ የሚያዝ ገንዘብ የለም። በነፃ ነው የሚያደርጉት።
ስፖንሰር ለማድረግ ሁለት ሰው ተመዝግቤ ነበር።
እናታቸው እዚያ እንጨት እየለቀመች፣ ውሃ እየቀዳች፣ ቆሎ እየሸጠች የምትበላው አጥታ ወገቧን አስራ ለምትቆራመተው እናት መድረስ በረከት ነው።
ሰላም፣ እንደምን ከርማችኋል? ለመጀመሪያ ጊዜ ይሄንን ፕሮግራም ለምትመለከቱ ኪዲ ነኝ ከካናዳ። ዛሬ ለየት ያለ እንግዳ ይዤላችሁ መጥቻለሁኝ። የስደተኞች አባት ይሏቸዋል። በግላቸው በመቶዎች የሚቆጠሩ በስደት የወደቁ ወገኖቻችንን ዘር፣ ሃይማኖት ሳይለዩ ወደ ካናዳ አምጥተዋል ስፖንሰር በመሆን። ይሄንኑም እድል በሚያስተዳድሯት በደብረ ገነት ቅድስት ቤተ ክርስቲያን አመቻችተው ከ1500 ሰው በላይ ስፖንሰር በመሆን በቤተ ክርስቲያን ወደዚህ እንዲመጡም መንገድን ከፍተዋል። ቆሞስ አባ ፍቅረ ስላሴ ጸጋው በዊኒፔግ ካናዳ በደብረ ገነት ቅድስት ማርያም ቤተ ክርስቲያን ዋና አስተዳዳሪ ናቸው። ዛሬ ቆይታ ከሳቸው ጋር ይኖረናል። በቤተ ክርስቲያን እንዴት ነው sponsorship አሰራሩ? በተለይም ሰው ሳይኖራቸው በየስደቱ የወደቁ ወገኖቻችንን የምናመጣበት ፕሮግራም አለ ወይ? ያላቸውን ምክር አካፍለውናል። ገጠመኛቸውንም እንዲሁ። እስከ መጨረሻው አብራችሁን ቆዩ። በዚህ አጋጣሚ subscribe ያላደረጋችሁ subscribe አድርጉ። ይሄንን ቪዲዮ like ማድረግን፣ share ለወገኖቻችን ማድረግን አትርሱ። ላለሁኝ ወደ ፕሮግራሙ እንሂድ። እስከ መጨረሻው አብራችሁኝ ቆዩ። አባታችን በቅድሚያ ፍቃዶት ሆኖ እዚህ ስለተገኙ በእኔና በተመልካቾቼ ስም እጅግ በጣም አመሰግናለሁኝ።
እኔም አመሰግናለሁ። በመጀመሪያ እግዚአብሔር አምላካችን ለዚች ለተቀደሰችው ዕለትና ለአሁኗ ሰዓት ስላደረሰን ክብር ምስጋና ለእግዚአብሔር ይሁን። አሜን።
አሜን አሜን። አባ፣ በመግቢያችን እንደተናገርነው ቤተክርስቲያናችን እዚህም የተገናኘንበት በስፖንሰር ወደ ካናዳ ሰዎችን በማምጣት ላይ ትገኛለች። በተለይ በስደት ያሉ ወገኖቻችንን ከመቼ ጀምሮ ነው ይህን አገልግሎት መስጠት የጀመረችው? አሰራሩስ እንዴት ነው?
እንግዲህ ወደ ስፖንሰሩ ከመግባታችን በፊት ምናልባት አንዳንድ የሚነሱ ጥያቄዎች አሉ። ጥያቄዎቹ ምንድናቸው? ስፖንሰር የምናደርገው እንደሚታወቀው ስደተኛ ነው። ስደተኞች ደግሞ ኢትዮጵያውያን፣ ኤርትራውያን ናቸው። እና አንዳንድ ሰዎች ጥያቄ እንደሚያነሱ አውቃለሁ። ጥያቄው ምንድን ነው? ወጣቱ ለምን ከኢትዮጵያ ይሰደዳል? በሀገሩ ላይ ሆኖ ለምን አይለወጥም? ለምን አይሰራም? እና ስፖንሰር ስናደርግ ወጣቱን ወደ ስደት ሂድ እያልን ማበረታታት ነው የሚሉ አሉ። እኔ ግን የምረዳበት መንገድ ትንሽ ለየት ይላል። ምክንያቱም አንድ ሰው ካልቸገረው፣ ካልተጨነቀ፣ ካልከፋው፣ ሆድ ካልባሰው በቀር ከሚወዳት ሀገሩ፣ ከሚወዳት እናቱ ተለይቶ ወደ ስደት ሀገር ሊወጣ አይችልም። ሞት እንዳለ ያውቃል። በበረሃ መውደቅ እንዳለ ያውቃል። በባህር መስጠም እንዳለ ያውቃል፣ ይረዳል። ስለዚህ የኢትዮጵያን ወጣት እኛም ካህናቱ ፖለቲከኛውም ይሁን የሚረዳበት መልኩ ብዙም አንዳንድ ጊዜ ትክክል መስሎ አይታየኝም። ወጣቱ ሰነፍ እንደሆነ፣ ወጣቱ ለስራ ብቁ እንዳልሆነ የሚገምቱ አሉ። እንዲያውም እኔ የኢትዮጵያን ወጣት ከዚያ ለየት አድርጌ ነው የማየው። አገሩን ለመለወጥ በጣም ታታሪ ነው። በፖለቲካውም መስክ ስናየው አገሩን ለመለወጥ ሰልፍ ሲወጣ አይተነዋል። ሰልፍ መውጣት ብቻ ሳይሆን የጥይት ራስ ሲሆን አይተነዋል። በእስር ቤት ገብቶ ሲንገላታ አይተናል። አካለ ጎደሎ ሲሆን አይተናል። ብዙ ችግሮችን ፊት ለፊት ተጋፍቷል። ያ ሁሉ ሆኖ የኢትዮጵያ ፖለቲካ እንቆቅልሽ ሆነበት። ያንን እግዚአብሔር ካልፈታው በቀር ከአቅሙ በላይ የሆነ ችግር እንደገጠመው እናውቃለን፣ እንረዳለን።
የኢትዮጵያ ኑሮ በአሁኑ ሰዓት ከአንበሳ ጋር መታገል ነው። ኑሮውም ከባድ ነው። ስለዚህ ያ ወጣት ከእናቱ ጋር ከተማረ በኋላ፣ ዲግሪ ከያዘ በኋላ፣ ማስተርስ ከያዘ በኋላ እንደገና የምሁር የወጣት ጡረተኛ ሆኖ መቀመጥ አይፈልግም። ስለዚህ ቢያልፍ ያልፍልኛል፣ ቢሳካ ይሳካልኛል፣ እናቴን እረዳለሁ፣ አገሬን እረዳለሁ፣ ቤተሰቦቼን እረዳለሁ ብሎ ነው በሱዳን በረሃ፣ በሊቢያ በረሃ፣ በባህር ላይ አቋርጦ ወደ ኡጋንዳ፣ ወደ ኬንያ፣ ወደ ተለያዩ የአፍሪካ ሀገራት የሚጓዘው ቸግሮት እንጂ ተመችቶት ለሽርሽር እንዳልሆነ እንደው ተመልካቾቻችን እንዲረዱ እፈልጋለሁ። እና በዚያ መልኩ ከሞት ተርፈው፣ ከሞት አምልጠው ወደ ሱዳንም ወደ ኬንያም ወደ ኡጋንዳም በተለያየ መልኩ ስደት እንደው ከሞት አምልጠው የሚገቡ አሉ። እነዚያን ሰዎች ነው እኛ ስፖንሰር የምናደርገው። እንግዲህ ይህች ቤተ ክርስቲያን ደብረ ገነት ቅድስት ማርያም በዊኒፔግ ስፖንሰር ማድረግ ከጀመርን almost አሁን ወደ 20 ዓመት አካባቢ ይሆናል። በዚህ 20 ዓመት ውስጥ ብዙ የተለያዩ ሰዎችን አምጥተናል። የሃይማኖቱ ተከታይ የሚሆኑ፣ የሃይማኖቱ ተከታይ ያልሆኑ።
እኔ ለምሳሌ የኦርቶዶክስ እምነት ተከታይ ነኝ። አንድ ሰው በቤተ ክርስቲያን ስፖንሰር ማድረግ ብፈልግ ምንድን ነው ማሟላት ያለብኝ?
ፊት እኛ ስፖንሰር የምናደርገው በ Welcome Place በኩል ነው። አሁን ግን እኛ የካናዳ sponsorship agreement holder በሚባለው ቀጥተኛ ከመንግስት direct ነው፣ ቀጥታ ነው የምንቀበለው። እና ለቁጥጥሩ እንዲያመቸን ቤተ ክርስቲያን ያሉት ማለትም አባላቱ ብቻ፣ አባል የሆነ ስንል የምታደርጊውን ማንኛውም ሰው ማድረግ ትችላለሽ። አሁን ለምሳሌ አንቺ የቤተክርስቲያን አባል ነሽ፣ ለአንቺ እድሉ ቢሰጥሽ ፕሮቴስታንትም ይሁን የእስልምና ሃይማኖት ተከታይ የፈለገውን ማድረግ ትችላለሽ። ግን ሲመጣ እንግዳው ወይም ስደተኛው በደንብ ካላስተናገድነው ለአንድ አመት ነው እንትኑ ፊርማው ወይም ደግሞ ስምምነቱ። አንድ ስደተኛ ሲመጣ ምግቡንም የቤት ኪራዩንም ለአንድ አመት እችላለሁ ነው። ስለዚህ አንድ አመት እችላለሁ ከተባለ ቅድስት ያንን ታሟላለች ወይ ነው ጥያቄው። አሁን አደርጋለሁ ስትይ ለአንድ አመት ማስተናገድ ትችያለሽ ወይ ሰራተኛ መሆንሽን፣ በዚያም ደግሞ እኛ የምናውቅሽ መሆኑን ማረጋገጥ አለብን። ለምን ስደተኛው ሲመጣ እንዳይቸገር ነው። ምክንያቱም እሱ በቅጡ ካልተስተናገደ ለሚቀጥለው ሌላ እድል አይሰጠንም። ለዚያ ነው አባልነቱ የሚያስፈልገው እንጂ ለዚህ ግድ አባል መሆን አስፈላጊ ሆኖ አይደለም።
ታዲያ ምን qualification ነው? ለምሳሌ እኔ stable መሆኔን ወይም ደግሞ provide ማድረግ መቻሌን የሚያረጋግጡበት ቤተክርስቲያናችን የምትጠይቀው ገንዘብ አለ ሚያዝ?
የለም። ይሄኛው በመሰረቱ ይሄ sponsorship ሲጀመር እኔ ነኝ ወደዚህ ያስገባሁት። እዚህ ሀገር እንደመጣው ኬንያ አካባቢ የማውቃቸው የቤተ ክርስቲያን ልጆች አገልጋዮች ነበሩ እና እዚህ ወደ ካናዳ መምጣቴን ሲያውቁ እባክዎትን አባ፣ እዚህ ሀገር ኬንያ ብዙ ቆይተናል እና ወደ ካናዳ ይውሰዱን ብለው ጠየቁኝ። የዚያ ጊዜ ደግሞ እኛ ገና ቤተ ክርስቲያን የለንም። በስደት ማለትም በሰው ቤተ ክርስቲያን ነው፣ አንዱ ጋ አንዱ ጋ እያለ ነው የምንቀድሰው የምናገለግለው። ምዕመናኑም ትንሾች ናቸው። ስለዚህ አንድ የካቶሊክ ቤተ ክርስቲያን ጠየቅኩና አምስት ሰው ፈቀዱልኝ።
በደብረ ገነት ቅድስት ማርያም ወቅዱስ ገብርኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዊኒፔግ ካናዳ የፍሬ ሃይማኖት ሰንበት ትምህርት ቤት ዓመታዊ ታላቅ መንፈሳዊ ጉባኤ ትምህርተ ወንጌልና ያሬዳዊ ዝማሬ ከእራት ምሽት ጋር ቅዳሜ July 23 2022 The Meeting Place አዳራሽ፣ አድራሻው 139 Smith Street፣ ከ4 ሰዓት PM ጀምሮ ኑ በእግዚአብሔር ደስ ይበለን ይሉናል። እንግዲህ በመላው ካናዳን መምጣት የምትችሉ በሙሉ ጋብዘናል ይላሉ የሰንበት ትምህርት ቤቱ። እንዳትቀሩ። ወደ አባታችን መልሳችኋለሁኝ።
አምስት ሰው ሲፈቅዱልኝ እነዚያን ልጆች ስፖንሰር ሳደርግ በ7 ወር ነው በ8 ወር አለቀላቸውና መጡ። ሲመጡ እነሱን መውሰዴን ሲያውቁ ሌሎች ደግሞ በብዛት ጠየቁኝ። አንድ ናይሮቢ መድኃኔዓለም በወቅቱ ዲያቆን ነበር፣ የቤተ ክርስቲያን ዋና ጸሐፊ ነበር። እሱ ጭምር እና ሌሎችም ብዙ ሆነው ወደ 10 15 ይመስሉኛል ጠየቁኝ። ሲጠይቁኝ አሁን በዛ። ስለበዛ አሁን እነዚያን የካቶሊክ ቤተክርስቲያን ለመጠየቅ አልቻልኩም እና እዚህ የነበሩትን የእኛን የቤተ ክርስቲያን ኮሚቴዎችን ስጠይቅ አይ አሁን ምን አድርገን ስፖንሰር እናደርጋለን? ምክንያቱም ስፖንሰር ለማድረግ ፋይናንስ ይጠይቃል፣ ቤተክርስቲያን መኖር አለበት እንደዚህ። ስለዚህ አሁን ማድረግ ስላልቻል ትንሽ እንደዚሁ አራት ሰዎች እንደገና ሰጡኝ። እነሱን ያን ዲያቆኑንና ሌሎቹን አደረኩኝ። እነሱ መጡ።
እነሱ እንደመጡ አጋጣሚ እኛም ቤተ ክርስቲያን ገዛን። ሰውም በርከት አለ፣ በዛ። በዚያን ጊዜ ኢሚግሬሽን ጠየቅን። እኛም ስፖንሰር ማድረግ አለብን ብለን ስንጠይቅ አሁን እናንተ ገና አዲስ ብዙ ሕዝብ ስለሌለው፣ ብዙ ገንዘብ የቤተ ክርስቲያኑ ስለሌለ ከ Welcome Place ጋር ሆናችሁ በእሱ ስር ሆናችሁ ማድረግ ትችላላችሁ ተባለና ወደ Welcome Place፣ ያው የምታውቂው ድርጅት ነው። ብዙ ስደተኞችን ለየ community ው እየሰጠ የሚያከፋፍል ነበር። ለእኛም በሱ በኩል እድል ተሰጠን። አሁን ምንድን ነው የማደርገው የነበረው? ቤተ ክርስቲያን ለምሳሌ 50 ሰው ከተሰጠን ቤተ ክርስቲያን ላይ ለአባላቱ ለምሳሌ 40 ሰው አባላቱ እዚያው አባል ለሆኑ ሰዎች እጣ ይወጣላቸውና አንዳንድ እጣ ይሰጣቸዋል። 10ሩን ደግሞ ምንም ዘመድ ለሌላቸው፣ ምንም እዚህ የሚያውቁ ሰው ለሌላቸው እድል እንሰጣና special case ብለን ምንም ለማያውቃቸው ቅድስትም አንቺም አንድ ሰው ትፈርሚያለሽ፣ ሲመጣ በፈቃደኝነት ቤት ያሳርፋሉ። ልክ የአብርሃም እንግዳ ማለት ነው። በሌላ መልኩ ቋንቋ እሱ ነበር ቤተክርስቲያን የምናገረው። ስለዚህ ፈቃደኛ ሆናችሁ በረከት የምትፈልጉ ፈርሙ እላለሁ። ሁሉም እጁን አወጥቶ እኔን ይላል፣ ይፈርማል። በእነዚህ አይነት መልኩ ይመጣል። የሚያዝ ገንዘብ ከሌላው የሚለየን እኛ ቤተክርስቲያን ይሄ ነው። አንድ ሰው ሲመጣ ቤት የሚኖረው አፓርትመንት የሚኖረው ማስተናገድ ትችላላችሁ። በድፍረት ነው የምናደርገው እንጂ risk አለው እንደምታውቂው፣ ያን ካልተሳካ ሌላ ጊዜ ማድረግ አይቻልም። ስለዚህ ሲመጣ ሰው በነፃ ስለሚያስተናግድ፣ ተቀብሎ ቤቱ ስለሚያሳርፍ ያንን ገንዘብ አናስይዝም በፍጹም። ሌላው ቀርቶ ለቢሮ ወጪም ከዚያው ከቤተ ክርስቲያኑ እንጂ አንዲት ሳንቲም ወደ ቤተ ክርስቲያኑ በስደተኝነት መልኩ የሚገባ ነገር የለም። በነፃ ነው የሚደረገው።
ዘመድ የሌላቸውን ሰዎች እንዴት ነው ማግኘት የሚቻለው? ለምሳሌ አንድ ወቅት አስታውሳለሁኝ አባ አሁን ያሉትን አውደ ምሕረት ላይ ሆነው ወረቀት እየዞረ ሰው ዘመድ ለሌላቸው በየስደቱ ፈርሙ እያሉ እኔም ሁላችንም የፈረምንበትን ሁኔታ አስታውሳለሁ። ግን እነሱ ዘመድ የሌላቸውን ሰዎች እንዴት ነበር ቤተክርስቲያኗ ልታመጣ የቻለችው?
እንግዲህ ምንድን ነው የምናደርገው? ያው ብዙ ከተለያየ ሀገር ከሱዳንም የመጡ ልጆች አሉ፣ ከኬንያም የመጡ አሉ፣ ከካኩማም የመጡ አሉ። ለምሳሌ አሁን በአንድ ወቅት ግብጽ ሄጄ ነበረ የግብፅን ገዳማት ለመጎብኘት። በዚያ በሄድኩበት ጊዜ እዚያ ቤተ ክርስቲያን አለ። አንድ አባታችን ቄስ ስንታየው የሚባሉ ነበሩ። እሳቸው ጋብዘውኝ አንድ ቀን ላስተምር እዚያ አዳራሽ ተገኘሁኝ ቤተ ክርስቲያን። አሁን በዚያ ሰዓት በጣም እህቶች ያሳዝናሉ። ሰው ቤት ነው የሚሰሩት። ያው የግብጽ ችግር፣ ብዙዎቹ ደግሞ እንደው ልቤን የነካው አስዋን በሚባለው እስር ቤት አካባቢ ብዙ አመት 2 አመት የታሰሩ ልጆች ነበሩ። እና የዚያ ጊዜ ምንድነው እዚያ ግብፅን የማውቀው ሰው ስላልነበረ በዚያው በቤተ ክርስቲያኑ ለካህናቱ ምንድን ያልኳቸው እና ለዘማሪዎቹ እናንተ ወረቀት ያላቸውን ወይም በስደት በእስር ቤት ብዙ የተንገላቱትን እናንተ መርጣችሁ ላኩልን አልኩኝ። ወደ 90 ሰው የሚሆን መርጠው እነሱ ራሳቸው ኮሚቴ አቋቁመው እንጂ እኛ ምንም የምናውቀው ስለሌለ ችግረኞች ናቸው የሚሏቸውን ያው ሁሉን ማድረግ አንችልም። ስለዚህ ወደ 90 ሰው ላኩልን። እንግዲህ ከ90ው ውስጥ ወደ 65 የሚሆነው ከግብጽ ብቻ ማለት ነው መጥቷል። እንግዲህ አንዱም ለምሳሌ በመጨረሻ የመጣው አንዱ ያው ጥሩ ዘማሪያችን ጥሩ አገልጋይ ደሳለኝ ከነ ሁለት ልጆቹ ከባለቤቱ ጋር አራት ሰው መጣ። የተቀበለው ደግሞ የኛ የቤተ ክርስቲያን ኮሚቴያችን ሰሎሞን ነው። ሰሎሞን ተቀብሎ 4 ወር ነው 6 ወር ቤቱ ከነ ልጆቹ ከነ ሚስቱ ያው 5 ሳንቲም ምንም አላለም። መጠየቅ ትችላለሽ እሱን ለእንትን ለመረጃ እንዲሆንሽ። ስለዚህ አሁን እሱ እንግዲህ የመጫው ኮሮና ሊገባ ሲል ምናልባት በ2019 ይመስለኛል የመጣው። ስለዚህ እሱም ሌሎቹም ብዙዎቹ ብራንደን አሉ፣ እዚህ አሉ፣ ወደ ካልጋሪ ኤድመንተን የሚሄዱ አሉ። እነሱም እንደዚሁ በነፃ የመጡት። ሌሎችም ለምሳሌ አሁን ወደ 20 የሚሆን ካህናት መጥተዋል። እስልምና ሃይማኖት ተከታዮች መጥተዋል። እንዲያውም የዛሬ ስንት ዓመት እንደሆነ አላስታውስም እንጂ በአሜሪካ ድምፅም እንደዚህ የአጥቢያ ኮከብ በሚለው ቀርበው ምስክርነታቸውን ሰጥተዋል። እኔ እስላም ነኝ ግን ቤተክርስቲያኗ ረድታኝ መጥቻለሁ ብሎ ድምፅ ቃል የሰጡ ሰዎች እንደነበሩ አስታውሳለሁ። ፕሮቴስታንቶችንም አመጥተናል። አንድም አስታውሰው በአንድ ወቅት ኬንያ የነበሩ የፕሮቴስታንት ሃይማኖት ተከታዮች ደወሉልኝ። እኛ የፕሮቴስታንት ሃይማኖት በግልጽ ነው የነገሩኝ። የፕሮቴስታንት ሃይማኖት ተከታዮች ነን እና ካናዳ ውስጥ ለሚገኙ የፕሮቴስታንት ቤተክርስቲያናት ደብዳቤም ጽፈን ነበር፣ በሰውም ጠይቀን ነበር። ግን አሁን የለም አሉን እና በጣም ሰው ይረዳሉ ስለተባለ እባክዎትን ይርዱን አሉኝ እና በራሴ ራሴ ስፖንሰር አደረኳቸው እና ስፖንሰር ስላደረኳቸው ሰው መደብኩና እንዲቀበሉ አደረግኩ። እዚያው አጋጣሚ ማክሰኞ ቀን ይመስለኛል የገቡት። ከዚያ እሁድ እኛ ቤተክርስቲያን ማርያም መጡ። እንዴ እናንተ ፕሮቴስታንት ጴንጤዎች አይደላችሁም ወይ? ለምን መጣችሁ አልኳቸው። አይ እኛ ያው እርስዎ ስፖንሰር ስላደረጉን ፈርተን ነው የመጣነው፣ እንደው ይሉኝታ ይዞን ነው አሉ። አይ ሃይማኖት በችግር ጊዜ አይቀየርም። ካመናችሁበት ከተለወጣችሁ ኦርቶዶክስ ስትሆኑ ቀስ ብላችሁ ተረጋግታችሁ ኑ፣ ካልሆነ ግን ያው ፓስተር መልኬን ጋር ደውዬ አገናኛችኋለሁ አልኩና ለፓስተር መልኬ ደውዬ ፓስተር መልኬ ያንተ ልጆች መጥተዋልና ተቀብለህ ውሰድ፣ የሚያስተናግድ ሰውም ፈልግልኝ፣ እኔ አሁን ለጊዜው ነው ያሳረፍኳቸው አልኩኝ። ያው ፓስተር መልኬም በጣም ጥሩ ተባባሪ፣ ጥሩ ወንድም፣ ጥሩ ሰው ነው እና ወዲያው እሱም ተቀብሎ እንዲያውም ሁልጊዜ እያነሳ ይቀልዳል፣ ልጆችን አምጥቼልሃለሁ አለኝ እያለ እና ያው እነሱም መጡ። ብዙዎቹም ከዚያ በኋላ ብዙ ፕሮቴስታንቶችም መጥተዋል። የእስልምና ሃይማኖት ተከታዮችም መጥተዋል። የሃይማኖት ልዩነት አይጠይቅም ይሄ፣ ምክንያቱም ኢትዮጵያውያን ናቸው። ኢትዮጵያ ደግሞ ስንኖር በኢትዮጵያዊነት ልኖር ነው። እስላሙ ክርስቲያኑ ተዋዶ ተከባብሮ የኖርበት ሀገር ስለሆነ በፖለቲካው መንፈስ ወይም ነፋስ ያኛው እኛን አይነካካንም። በምንችለው በዚህ በትንሿ ነገር የምርጫ ውስጥ አይገባም። ስለዚህ ሁሉንም እንረዳለን ነው ባጭሩ።
በአሳዛኝ ሁኔታ በየስደቱ የወደቁ አሁንም ብዙ ወገኖች አሉ። ያው እንዳሉት አቅማችን limited ነው፣ ሁሉንም መርዳት አይቻልም። ነገር ግን ከዚህ በተሻለ መልኩ ደግሞ መርዳት እንድንችል እዚህ ሀገር ያለነው ኢትዮጵያውያኖች ወይም ኤርትራውያኖች ምን ብናደርግ ነው የተሻለ ሰው መርዳት የምንችለው?
ይሄ ጥሩ ጥያቄ ነው። አሁን እንዳልኩት ቀና ልብን ነው የሚጠይቀው፣ ቀና መሆን ነው የሚጠይቀው እንጂ አሁን እኛ የቤተ ክርስቲያኑ ከሰው የበለጠ በጣም ትልቅ ስለሆነ አይደለም። እግዚአብሔር ይመስገን ብዙ ሰው አለ፣ ግን በጣም ቀና የሆኑ ምዕመናን ስላሉበት ነው። በጣም ቀናዎች የራሳቸውን ቤት ለቀው ራሳቸው መሬት ተኝተው ለእንግዳው አልጋ ለቀው የሚያስተኙ የሚያስተናግዱ ስላሉ ነው። በእውነት በጣም የዊኒፔግ ምዕመናን ህዝበ ክርስቲያን በጣም በጣም ነው የማመሰግነው። በእውነት በጣም ብዙ ሰው ነው የረዳው። እያንዳንዱ ቢቆጠር 20 ሰው፣ 30 ሰው፣ 40 ሰው ያልረዳ የለም። በጠቅላላ በዚህ ቤተ ክርስቲያን ከ1600 ሰው በላይ ነው የመጣው ስፖንሰር የተደረገው የገቡት ማለት ነው። እንግዲህ ቀላል አይደለም። ያ ሁሉ ቤተሰብ አለው። አሁን ያ ሁሉ አገር ይረዳል። ያ ሁሉ ኢትዮጵያ ያሉትን ችግረኞች ይረዳል። ለቤተ ክርስቲያንም ለሀገርም እዚያ ስደት እድሜውን ከሚጨርስ እንደዚህ መርዳት ጥሩ ነው። ስለዚህ ያን ያደረጉት ምዕመናኑ ናቸው። የቤተ ክርስቲያኑ አንድም ቀን እንደው ከዚያ ውስጥ አሁን ገጭ ገጭ የሚል ጠፍቷልም። ሶስት አራት ሰዎች እንደዚያ ገጥሞናል። አመት እችላለሁ ብላችሁ ነው የፈረማችሁ። ስለዚህ አመት ሙሉ አልሰራም፣ አመት ሙሉ ቤት ኪራይ ክፈሉ ያሉ አሉ እኮ እነዚያ። ግን ሌላውን ደጉን ስለሆነ የምናየው ከ1600 አራት እና አምስት ሰው ገጠመ ተብሎ ሌላው እንደዚህ ይሆናል ተብሎ አይሆንም። እንደዚያ ሁልጊዜም ስንዴ አለ፣ እንክርዳድ አለ። ግን ስንዴውን ነው ማየት እንጂ እንክርዳዱ ላይ ብቻ ከሆነ አይናችን ያረፈው ምንጊዜም ስራ አይሰራም። ስለዚህ ምዕመናኑ በጣም ስለተባበሩ በጣም ስለተጉ ብዙ ሰው የማያውቁትን፣ በነገራችን ላይ ምንም የማያውቁትን ምንም መጥቶ አሁን እንዳልኩሽ አመት ሙሉ ፈርመህልኛል ክፈለኝ። እንግዲህ በወር ሲያንስ ቢሆን $2000 መክፈል አለብሽ። ህጉ እንደዚያ ነው። ከነ ምግቡ ከነ ቤት ኪራዩ ለመቻል ለዚያ ሰው $2000 በወር ያስፈልጋል ሲያንስ ቢውል። ስለዚህ ያንን እችላለሁ ብሎ መግባት በጣም ጥሩ አማኝ፣ ጥሩ ቀና ልብ ያለው ሰው መሆን አለበት። በዚህ ከተማ በእውነት በጣም ለምሳሌ የሚሆኑ ሰዎች ብዙ አሉ። ለምሳሌ ጋሻሌ አለ። ጋሻሌ አሁን ከ100 ሰው በላይ ብቻውን፣ አሁን የኛ በቤተ ክርስቲያን ነው። አሁን የኛ ሲያንስ 300 400 ሰው አለው ቤተ ክርስቲያኑ አይደል? ምንም አይገርም። 1600 እውነት ለመናገር እንደው ታምር የሚባል አይደለም። ግን አሊ ብቻውን ከ100 ሰው በላይ ብቻውን አድርጓል። አሁን የአሊ ቤት ያለ እንግዳ ኦርቶዶክሱም ፕሮቴስታንቱም እስላሙ እንዴት እንደሚጸለይ እንግዲህ እግዚአብሔር ያሳይሽ። አሊ እስላም ነው፣ ግን እሱ ኦርቶዶክሶችም ሲመጡ ያው ዳዊት አለው፣ ዳዊት ይደግማል። በእስልምናውም አላሁ አክበር ይላል፣ ችግር የለበትም። ስለዚህ አሁን አሊ የፖለቲካ ሰው ነው፣ ግን በፖለቲካው የሚያምን አይደለም የሚለው ችግረኛው ነው። እዚህ ሀገር ሲመጡም የሚረዳቸው የሚያስተናግዳቸው አሁን ምን ይፈልጋል? ቀና ልብ መሆን ይፈልጋል። ሌላው ደግሞ ማርቆስ ተገኝ የምትወስጂው አሁን እሱ በጣም ብዙ ሰው ነው የሚረዳው የማያውቀው የማያውቀው በጣም ብዙ ሰው፣ እሱም እንደዚሁ ከ100 ሰው በላይ የሚሆን አመጥቷል። ማምጣት ብቻ አይደለም፣ አመጥቶ በ company ው ቀጥሮ ያስተዳድራቸው። ምንም እንግሊዘኛ ሳያውቁ መጥተው ግድ የለም ብሎ በሚችሉት አቅሙ ቀጥሮ ያሰራቸዋል። አሁን ይህ ምን ይጠይቃል? ቀናነት ይፈልጋል። ቀናነት አሁን በሁለት ሰዎች እንኳ ከ200 ሰው በላይ ተረድቷል ማለት ነው። ስለዚህ የሚፈለገው ምንድን ነው? ለመርዳት ቢባል ቀና መሆን ነው። ለምሳሌ ለአንድ ሰው አሁን welcome place የሚጠየቀው አንድ 16,000፣ ለባልና ሚስት 24,000 ነው። አሁን 24,000 ዶላር የሌለውስ ምን ይሁን? አሁን እውነት ለመናገር ብዙ ሰው፣ ብዙ ኢትዮጵያዊ፣ ብዙ ኤርትራዊ house የሌለውም 70-80% ኡ እግዚአብሔር ይመስገን በጣም ጥሩ ኑሮ ነው የሚኖረው እዚህ ዊኒፔግ ውስጥ አይደለ? ቤት አላቸው አይደለ? አሁን basement ኡ ባዶ ነው፣ ወይም ሁለት ልጅ ነው ያለው፣ ወይም ድመት ነው ያለበት፣ ወይም ውሻ ነው ያለበት። ከውሻው ይልቅ ኢትዮጵያዊ ቢገባበት ምን አለ? እውነት ለመናገር አይደለም። ስለዚህ መጥቶ ቢመጣ እኮ አሁን አንቺ ቤት ቢገባ አቅም ባይኖርሽ እኮ ሌላ እኮ አለ። አሁን ቤተክርስቲያን የምታመጪው የሚቀበሉ አሉ እኮ። አሁን ፕሮቴስታንቶቹ ጋር ብንሄድ አንዱ ቢያመጣ ባይችል ሌላው ይቀበላል። እና ቀና ሆኖ እነዚህ በችግር ውስጥ ያሉትን፣ እናታቸው እዚያ እንጨት እየለቀመች፣ ውሃ እየቀዳች፣ ቆሎ እየሸጠች የምትበላው አጥታ ወገቧን አስራ ለምትቆራመተው እናት መድረስ በረከት ነው፣ ጸጋ ነው። ያ ወጣት ደግሞ ተምሮ ሲያበቃ 20 ዓመት 15 ዓመት በስደት ሀገር ሲንከራተት ከማየት የበለጠ ውርደት የለም። በተቻለ መጠን በውጭ ያለው አቅሙ በሚፈቅደው መንገድ መርዳት አለበት። ያ አገሩን ጥሎ ተሰደደ የተባለው ወጣት ወደ ካናዳ፣ ወደ አሜሪካ፣ ወደ አውሮፓ ሲመጣ ለሀገሩ ምንድን ነው የሚሆነው? እዚህ ራሱ ዊኒፔግ ካላየሽ እንዴ በ -40 ወጥቶ ሰንደቅ ዓላማውን ይዞ ለኢትዮጵያ ሀገሩ ይጮሃል፣ ይሰለፋል እኮ፣ አገሩ አልረሳም እኮ ሲወጣ። ስለዚህ ያን ወጣት ነው መርዳት። ነጮች እንኳን የማያውቁትን እኮ እንደው እዚህ ሀገር እንኳን ቤት ቀርቶ የጉበት ኩላሊት donate ይደረጋል አይደለም? በአንዱ እኖራለሁ፣ እሱ ከሚሞት አንዱ ልስጥ ብሎ ኩላሊቱን። ታዲያ ኩላሊት በሚሰጥበት ሀገር ኖሮ ቤት አልሰጥም ማለት እንደው 17,000 20,000 ካላስያዝክ ማለት መቼም አቅሙ እያለ ማለት ነው። አቅሙ እያለ። ስለዚህ አሁን እንደ ቶሮንቶ አይነት ከተማ ትልቅ ከተማ አለ። በጣም ያ ብዙ ምሁራን ያሉበት፣ ብዙ ትልልቅ አቅም ያላቸው ሰዎች ያሉበት ስለሆነ መርዳት አለበት ብዬ ነው የማስበው።
እዚህ ላይ አሁን አንድ አጥርተ ነው እንድናልፍ የምፈልገው፣ ይሄንን የሚሰሙ ሰዎች እዚህም ሀገር ነዋሪ የሆኑት መርዳት ፈልጋለሁ ብለው አሁን የእኛም ቤተክርስቲያን አባላትም ሊሆኑ ይችላሉ፣ ፍላጎቱ ሊያድርባቸው ይችላል። ግን ቅድም እንደተናገርነው በየጊዜው በአሁኑ ሰዓት የሚሰጠን limited ነው በቤተ ክርስቲያን አይደለም።
እንግዲህ ምንድነው፣ ለምሳሌ አሁን አንቺ እጣ ቢወጣልሽ የራስሽ የቅርብ ሰው ካለ፣ ዘመድ ካለ ለዚያ ነው የምታደርጊው። ገንዘብ አስይዘሽ የሚሆን በነጻም ካገኘሽው እንደዛው። ግን ለማታውቂው ሰው ታደርጊያለሽ ወይ ነው ጥያቄው። ስለዚህ ለማይታወቀው ሰው ለማድረግ ለምሳሌ አሁን እጣው ሲወጣ አሁን ቤተሰብ ከሌለሽ፣ የሚረዳ ስደት የሌለ ቤተሰብ ካለሽ።